አውጥቶ ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ።
እርግጠኛ ነኝ እነ ሰይፉም እንዳትናገር ይላሉ እኮ። ሰይፉ ራሱ እኮ ይላል እኮ፣ በቃ በዚህ ተስማምተህ ህዝቡ ዝም እንዲል እንዲበል ይላል።
በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር።
ልጁማ በደንብ እንደታፈነ ያስታውቃል። እፍን እንደተደረገ ገብርኤልን ንብረት ትልቅ ነው፣ የነፍስ ንብረት እሷ ጋር አለው። በቀላሉማ መፋታት የለም። አብርሽ የአንድ ልጅ ዱብ ሳታስደርግ።
ግልጽ አድርገው አብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድን የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከተው እንግዲህ አንድ ብዙዎችን እያናገረ የሚገኝ መረጃ ወጥቷል። ይኸውም እንግዲህ ሀብታሙ ታፍኗል የሚባል ነገር ሰሞኑን የምንገኘው። እንደዚሁም ደግሞ ትላንት ማታ live ላይ ገብቶ ወንድማችን ሀብታሙ የተናገረው አንድ ነገር አለ። ይኸውም እንግዲህ ለምንድን ነው አብረን አንሆንም ያልከው የሚል ነገር ሲጠየቅ የመለሰው በጣም ብዙዎችን ያስገረመና ያነጋገረ መልስ አለ። እሱን የምንመለከተው የሚሆነው ሁላችሁም የቪዲዮ like ማድረግ እንዳይረሳ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁ ደግሞ ሁሌ እንደምላችሁ እኔን support ለማድረግ ይሄን ቪዲዮ በ VPN ማየት ትችላላችሁ። ከሀገር ውጭ ያላችሁ ደግሞ ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም እኔን support ማድረግ ትችላላችሁ ማለት ነው። በመጀመሪያ ግን እስቲ አንዳንድ ቪዲዮዎች ያው የሚያስተምሩና እነዛን ቪዲዮ ተመልክተን ወደ ዋና ቪዲዮ የምንገባ ይሆናል።
ድንግልናችሁን የሚያሳጡ ልዩ ልዩ ምክንያቶች እነዚህ ናቸው። ራሳችሁን በድንግልና ሕይወት ማቆየት የምትፈልጉ እህቶቼ ወይም ወንድሞቼ እነዚህ ምክሮችን ወይም ተግባሮችን መፈጸም የለባቸውም። አንደኛ፣ የሕክምና ባለሙያዎች ምክር። ሴቶች የወር አበባ ወቅት የሚሰማቸውን የህመም ስሜት አማካይነት የሕክምና ባለሙያዎችን ያማክራሉ። ባለሙያዎቹም እስካሁን የህመሙ እየተሰማችሁ ያለው ሩካቤ ስለማታደርጉ ነው፣ ስሜቱ እንዲተውሽ ሩካቤ ማድረግ አለብሽ በማለት የምክር አገልግሎት ይሰጧቸዋል። ሴቶችም በዚህ የሕክምና ባለሙያዎች ምክር ተገፋፍተው በወር አበባ ጊዜ ከሚሰማቸው ጊዜያዊ የህመም ስሜት ለመላቀቅ ሲሉ ለዓመታት በብዙ ፈተናዎች ውስጥ ያለፉበትን በእግዚአብሔር ዘንድም ታላቅ ዋጋ የሚያገኙበትን የድንግልና ሕይወት በከንቱ ያሳልፋሉ ማለት ነው። ስለዚህም እህቶቼ ይህን ምክር ከመስማት ወይም ከመተግበር ትቆጠቡ ዘንድ በልዑል እግዚአብሔር ስም አሳስባለሁ። ሁለተኛ፣ ቅድመ ጋብቻ ሩካቤ ፍቅርን የሚያጸና ተደርጎ በመታሰቡ ነው። ስለ ቅድመ ጋብቻ ሩካቤ ጎጂነት ብዙም ግንዛቤ የሌላቸው ክርስቲያናዊ ወጣቶች ወደ እጮኝነት ሕይወት ሲመጡ በመካከላቸው ያለውን ፍቅር ይበልጥ ለማሳደግ ዘላቂ አብሮነት ውሳኔ ላይ ለመድረስ በሩካቤ መተዋወቅ እንዳለባቸው በማሰብ ያንኑ ያደርጋሉ። ሌሎች ደግሞ በመካከላቸው ያለውን ፍቅር እየቀዘቀዘ ሲመጣ አለዚያም ከሁለቱ የአንዳቸው ልብ ወደ ውጭ በማየት ቅርቡ ላለው ጓደኛ ትኩረት የሚነፍጉበት ወቅት የጓደኛቸውን ሐሳብ ለመሰብሰብ የሚወስዱት መፍትሄ ሐሳብ ፍቅርን ለማሳደስ በሚል የተሳሳተው አስተሳሰብ ሩካቤ ይፈጽማሉ ማለት ነው። ይሁን እንጂ ሰይጣን ይህን በመከራ በፈተና የጠበቃችሁትን ድንግልና ሊያሳጣችሁ አስቦ ይህን ሐሳብ ባይመሯችሁ ያመላልሰዋልና ይህን ተግባር ከማሰባችሁ በፊት ቆም ብላችሁ ማስተዋል ማሰብ ይገባችኋል ማለት ነው። ሶስተኛ፣ ከልክ ያለፈ መተማመን። ጥንዶች ያላቸው አንድ አካል የመሆን ዓላማ ይበልጥ ሲቀራረቡ የኔነት ስሜታቸው በዚያው ልክ ከዕለት ወደ ዕለት እያደገ ይመጣል። ይህም ደግሞ በመካከላቸው ያለው መተማመን በዚያውም ልክ እንዲጨምር ያደርገዋል። በዚህም ምክንያት እኔና ጓደኛዬ በማንኛውም ጊዜ ቦታ አብረን ብንወጣ ብንገባ በመካከላቸው የሚፈጠረው ምንም አይነት ስህተት አይኖርም በሚል ድምዳሜ በድፍረት አንዳቸው በአንዳቸው ላይ ከልክ ያለፈ መተማመን ይጥላቸዋል። ይሁን እንጂ የሚወጣው ፈልጎ እስኪያገኝ ድረስ የማያርፈው የሰው ልጅ ባላጋራ ዲያብሎስ ይህን ከልክ ያለፈ መተማመናችሁን ምክንያት በማድረግ አንድ ቀን የቀደመው ማስተዋላችሁን ነስቶ የልጅነት ክብራችሁን ሊያሳጣችሁ ይችላልና ከልክ ያለፈ መተማመን ሊኖራችሁ አይገባም። አራተኛ፣ ድብቅ ዓላማ ያለው ግብዣ። ማንኛውም ነገር መልካም የሚባሉ ጎኖች እንዳሉት ሁሉ በስተጀርባው ደግሞ መልካም ያልሆኑ ጎኖች ሊኖሩት ይችላሉ። ስለ ግብዣውም ሲታሰብ ምን ጊዜም ግብዣ ለጋባዡ ሆነ ለተጋባዡ የሚያስደስት ወይም የደስታ ስሜት የሚፈጥር መልካም ተግባር ተደርጎ ነው የሚወሰደው። ይሁን እንጂ ግብዣው ከላይ ከተጠቀሱ መልካም ጎኖች በስተጀርባ ምንም አይነት ችግር ሊኖረው እንደሚችል መገመት ያስፈልጋል። ጋባዥ ጋባዡንም የሆነ ተጋባዥ ከማስደሰትና ከመዝናናት ባሻገር ምን የተለየ ዓላማ ሊኖረው ይችላል ብሎ ማሰብና ነገሮችን ግራ ቀኝ መመልከት ይገባናል ማለት ነው። አሁንም ድረስ በድንግልና ሕይወት የምትኖሩ እህት ወንድሞቼ፣ ፈጣሪ ከዚህ ሁሉ መከራና ፈተና ጠብቆ ለመጨረሻው ለምትፈልጉት ግብ ዓላማ ያደርሳችሁ ዘንድ የእግዚአብሔር ፈቃድ ይሆንላችሁ።
አሜን። ለወንድማችን ለዘጋቢው ቃሎትን ያሰማልን፣ ጸጋውን ያብዛልን። እንግዲህ ያው በጣም ትልቅ ነገር ነው ድንግልና መጠበቅና ከዚህ ውጭ እንግዲህ ሴቶችም ሆናችሁ ወንዶች ድንግልና በዚህ መንገድ ብትጠብቁ የምትሏቸው መልእክቶች ካሉ፣ ከነዚህ ከአራቱ ውጭ እነዚህ አሉ በዚህ መንገድ የምትሉት ካለ comment ላይ ብታስቀምጡ፣ እንዲሁም ደግሞ ይጠቅማል የምትሉት ነገር ካለ ደግሞ comment ላይ ብታስቀምጡ በጣም ደስ ይለኛል ማለት ነው። አንድ ተጨማሪ ቪዲዮ አይተን ወደ ዋናው ርዕሳችን የምንገባ ይሆናል።
ስለ ተአምረኛው የተክለ ሃይማኖት መቃብር ምን ያህል ታውቃላችሁ? እስቲ አንድ ሁለት ነገር ልንገራችሁ። አጋንንታዊ ነው። ይሰማል? ምናዊ ነው? አጋንንታዊ ነው። ከመጽሐፍ ቅዱስ ጋር ሆድና ጀርባ ከሆነው መጽሐፍ አንድ ክፍል ላንብላችሁ። መጽሐፍ ቅዱሳዊስ ነው ወይ? አዲስ ኪዳናዊ ነው ወይ? እዚህ ውስጥ ምን እንዳገኘው ልንገራችሁ። ወይኔ ጉዴ! ሰማዕቱ አባ ጋቦስ። ወይኔ ጉዴ! ወይኔ። እሺ፣ ሰማዕቱ አባ ጋቦስ። እንግዲህ አሁን በቅርብ ልንመጣ ነው ወገን፣ ስዕላችን ሊመጣ ነው። ታቦቱም ቤተክርስቲያንም ሊቀረጽልን ነው። አደራ፣ ለመጀመሪያ ጊዜ የተናገርኩት እኔ ነኝ። ባትጋሩኝ።
እኔ አሁን ይሄንን normally አሁን የማስብበትን መንገድ ልንገራችሁ። ይሄን ወንድማችንን አየዋለሁ mostly እና ይሄ ሰዎች እንትን የሚሉትን ነገር mock ማድረግ ምናምን I don't know these days መቼም እንግዲህ YouTube ላይም የተለያየ platform ላይም follower ይገኛል። በመጠላላት፣ በመጠማመድ፣ እርስ በርስ በመነቋቆር፣ በማዋረድ፣ በመዝለፍ ምናምን ምናምን ይገኛል። አሁን እንደዛ የምልበትን ምክንያት ነገር most probably አንተ የምታምነው እምነት ይኖራል። አሁን ከዚህ ተነስቼ ላልችልም። Probably ፕሮቴስታንት ልትሆን ትችላለህ። I don't know, maybe, maybe not። እሱ አይደለም አሁን የኔ point። ኢትዮጵያ ውስጥ እስከዛሬ ድረስ ለሺህ ዓመታት ሰው ሲኖር፣ ለሺህ ዓመታት በተለያየ እምነት ውስጥ ስንኖር አንዱ እምነት detail ነገር ያለውን አንደኛውን አክብሮ፣ አንደኛው እምነት ያለውን አንደኛውን አክብሮ ነው የሚኖረው። በእምነቱ ስም ማጭበርበር ሌላ ነገር ነው። በኦርቶዶክስ ስም ጠንቋይና መተተኛ ሆነ ገና ለገና በቄስና በደብተራ ስምና በሆነ ቤተክርስቲያን ምናምን ስም መንቀሳቀስ ሌብነት ነው። ደስ ይለኛል ማጋለጥ እሱን። በፓስተርና በሆነ በነብይና በ whatever በሐዋርያ ስም ምድራዊ ነገር ኪስ መዝረፍ እሱ ሌላ ነገር ነው። ሰዎች in detail የሚያምኑባቸውን ይዘቶች አንስቶ መወረፍ ግን ያንተን ሃይማኖት better አያደርገውም። አሁን እኔ አንተ ስላነሳቸው ቅዱሳን አንተ ባነበብካቸው መጽሐፎች ላይ ስላሉት ነገሮች defend ለማድረግ አይደለም። የእሱ አቅምም የለኝም actually defend ለማድረግ። እስከ ዛሬ ድረስ ለሺህ ዘመናት ድረስ በእምነት ውስጥ በሃይማኖት ውስጥ most probably አንተ የያዝካቸው መጽሐፍት የኦርቶዶክስ ተዋሕዶ እምነት ውስጥ ያሉ መጽሐፎች ናቸው። So እነዚህ መጽሐፎች incorporate ተደርገው ከእምነቱ ጋር ኖረዋል እስከ ዛሬ ድረስ። እስከ ዛሬ እንደዚህ አይነት መዘላለፍና ብልግናን አላመጡም። በነገራችን ላይ በዚህ level ዘላፊና ባለጌ ሰውም አልመጣም እስካሁን ድረስ ተከባብረን እንደምንኖረው። በነገራችን ላይ አሁን detail ውስጥ ገብተህ እከሌ እንዴ አንተ የምታምነው እምነት አለ normal፣ እሺ እንበል። እኔ የሃይማኖተኛ ሰው አይደለሁም። አንዳንድ ጊዜ ግን ከምግባር ሲወጣ ነገሮች መቼም ትረዱኛላችሁ ስለማልወድ ነው እንጂ አሁን detail ገብቼ የዚህን ሃይማኖት side ነው ልላችሁ አይደለም። ከአሁን በፊትም ብዬ አላውቅም፣ አሁንም አይደለም። በነገራችን ላይ ለዛ ነው መጽሐፎቹን ዝርዝር ውስጥ ያሉት defend ላደርግ ነው እያልኩ አይደለም። ግን ሺህ ጊዜ ባታምንበት የሰውን ሰዎች የሚያምኑትን ማክበር አያስፈልግም? Normally አሁን ያንተ እምነት ሽፋን አለህ እምነትህ በእምነት ሰላም እንደምታገኝ የምትመኘውን መንግስተ ሰማያትም ሊሆን ይችላል፣ whatever ሌላ ሰፈር ሌላ አካባቢም ሊሆን ይችላል እንደምታገኝ ተስፋ አረጋለሁ። እምነትህ ለአንተ comfort፣ ምቾት፣ ሰላም፣ ደስታ እንደሚሰጥ ተስፋ አረጋለሁ። ለዛም ነው መርጠህ ያመንክበት እምነትህ አይደለም። ስለዚህ ሌሎቹ ሰዎች እነዚህን መጽሐፍቶች አንተ የምትላቸውን ሰዎች seriously የሚወስዷቸውና የሚያዩዋቸው ከፈለጉም ይመኑባቸው for that matter። እነዚህ ሰዎች ደግሞ በዛው ልክ እምነታቸው በዚህ ልክ ሰላም ሰጥቷቸው ምናምን እየኖሩ ነው። አንተን ምንህን የነካው? እኔ ያልገባኝ part እሱ ነው እኮ። ዘሎ የመዘላለፍ ነገር እያየው ነው። አሁን በኦርቶዶክስ ቄሶች፣ ትልልቅ ቄሶች፣ ትልልቅ ካህናት የሚባሉ አባቶች የሚባሉ ሰዎች እስከ ዛሬ የኖሩትን ድርሳናት አንስቶ የመዝለፍ የማዋረድ ነገር እያዩ ነው። ምንድን ነው point ኡ የሚለው አልገባኝም። እኔ መከባበር የስልጣኔ መሰረት ነው። ወደ ኋላ እየሄድን ነው። የዛሬ ስንት ሺህ ዓመት ነበሩ እነዚህ መጽሐፍት ስልህ የዛሬ ስንት ሺህ ዓመት እነዚህ መጽሐፍቶች የማያምኑ ሰዎች ነበሩ። አሁንም ቢሆን አሉ። መጽሐፍ ቅዱስ የማያምን ሰው አለ፣ ሌላ ነገር የሚያምን ሰው አለ። አንተ እነዚህን ካነሳ አይቀር በነካ እጅህ ሌሎች ሰዎች የሚያምኑባቸው መጽሐፍት እነዚህ አሁን screen ላይ እነዚህ የምታያቸው መጽሐፎች ለምን እያነሳ አትዘልፍም? ከእነሱ ውስጥ ታሪኮች እያነሳ በተለያየ እምነት ያሉ የተከበሩ መጽሐፎች ናቸው። እነዚህ እምነቱ ተከታዮች የሚኖሩባቸው፣ የሚከተሏቸው፣ submit የሚያደርጉባቸው መጽሐፎች ናቸው። ልክ እነዚህ መጽሐፎች አሁን እንደወረፍከው እነዚህኞቹንም ወርፋ እንስማ እስቲ። ምን አይነት መናናቅ ደረጃ ላይ ደረስ ነው? የሰው እምነት መከበር አለበት። Detail ውስጥ አትገባም። ደርሶብህ ላጭበርብር፣ እኔ የዚህ እምነት ተከታይ ነኝና እንዲህ እንዲህ አስማት ምናምን ሰርቼ እንዲህ ላድርግ ካለ fine፣ ሌባ ነህ አንተ፣ አማኝ አይደለም፣ እምነት እንደዚህ አይልም ትላለህ። ከመንፈሳዊነት ጋር አይገናኝም የምታወራው ትላለህ። Normally ግን ይሄ ሁሉ በሌለበት ሁኔታ ከመሬት ተነስቶ ዝም ብሎ ዘሎ ገብቶ holy ብለው ሰዎች sacred ብለው የሚይዟቸውን መጽሐፎች መዝለፍ አንተ ብቻ አይደለም፣ by the way እንደ example ይወሰድ ይሄ ቪዲዮ፣ personal እንዳታደርገው። I don't mind ካረከውም because ምንም I got nothing personal። ግን ሌሎችም ብዙ ሰዎች እነዚህን የሰውን እምነት መጽሐፍት በመዝለፍ የተመሰረተ ነገሮች ያደርጋሉ። ይሄ ነገር የኦርቶዶክስ መምህራንም ሆናችሁ ሌሎቹ መምህራን ሆናችሁ መናፍቃን፣ ቅብርጥሴዎች፣ ከሃዲያን እያላችሁ የምትወርፉትንም ሰዎች የሚያመልኩትን detail ነገር የሆነ ነገር ውስጥ ገብታችሁ የምታችሁትን ይመለከታል። በነገራችን ላይ at same time መከባበር መቻል አለብን። የፈለኩትን ልመን፣ እኔ ለእኔ holy ሆኖ ከሰራልኝ፣ ለአንተ የሚሰጥህን መንፈሳዊ ሰላም ለእኔ ከሰጠኝ፣ አንተን bother ማላደርግህ ከሆነ why would you, I mean መሰልጠን እኮ አይደለም። የምትቃወማቸው ብዙ ነገሮች ሊኖሩ ይገባል። By the way።
እንግዲህ ወንድማችን ሰመረ ባሪያው እንግዲህ ያው በትክክል ተናግሯል ብዬ አስባለሁ። እና ብዙ ጊዜ ምን ይመስላል፣ እኛ የሰዎችን ሃይማኖት ነቅፈን ወደኛ ሃይማኖት ሰዎችን ማምጣት ወይም የሰዎችን ሃይማኖት ስንነቅፍ በዛ ሃይማኖት ውስጥ የሚገቡ ሰዎች ወደኛ የሚመጡ ይመስለናል። እና አይደለም፣ እንደዛ አይደለም። በትክክል አስተምርሃቸው ትክክለኛው መንገድ ይሄ እንደዚህ በዚህ በዚህ ምክንያት ትክክል አይደለም፣ ይሄ ይሄ በዚህ ምክንያት ልክ ነውና ወደዚህ ነው ብለህ ነው እንጂ ይህን እየነቀፍክ እየተሳደብክ ይሄን ምናምን እያልክ ከዛ ውስጥ ያሉ ሰዎችን ወደዚህ መምጣት አትችልም። በምንም ታምር፣ በምንም ታምር እንደዛ አይቻልም። እና ትክክለኛ መንገድ አንተ ጋር ካለ እሱን መንገድ ማሳየት ነው ያለብህ። በህይወትም ሆነ በትምህርትም ሆነ በየትኛውም መንገድ ሰዎችን ያስተምራል፣ ሰዎችን ያመጣል ወደ በምትልበት መንገድ ነው ያንን ጌታ መግለጥ ያለብህ እንጂ፣ መንገድ ማሳየት ያለብህ እንጂ እየነቀፍክ እየዘለፍክ አይሰሙም። ሲጀምር ሰዎች scroll ነው የሚያደርገው። ስድብ አይወዱም፣ ስድብ አይወዱም። ሲጀምር ሰው አይወዱም። ሰው አይደለም ጌታ ኢየሱስ ክርስቶስ አንተ የምታመልከው አምላክ ይቅርና ሰው ራሱ ስድብ አይወዱም። ስለዚህ ያሳልፍልሃል ወዲያውና ብዙ ጊዜ ባናደርግ እንደዚህ ነገሮችን እየዘለፍን ሰዎችን ወደዚህ ለማምጣት ባንሞክር፣ እውነታ ካለ አንተ ጋር እውነቱን ብቻ መናገር ነው ብዬ አስባለሁና በዚህ ጉዳይ እናንተን ሀሳብ ብታስቀምጡልኝ በጣም ነው ደስ የሚለኝ። አሁን ወንድማችን ያለው ምንድነው? አጋቦስ የሚል፣ አጋቦስ ነው ስሙና አጋቦስ የሚል ስም መጽሐፍ ውስጥ አገኘው አለ። ወይም ገድለ አጋቦስ ወደ ነው ስንክሳር ውስጥ አጋቦስ የሚባል ስም አገኘው አለ። ምንድነው አሁን matter የሚያደርገው ይሄ? ለምሳሌ እኔ ጓደኛዬ ስም ጴጥሮስ ነው። ጴጥሮስ የሚባል ስም መጽሐፍ ቅዱስ ውስጥ አለ። ምንድነው matter ኡ አሁን እዚህ ጋር ምንድነው? ምንድነው? ምን ለማለት ነው? እኔ ጳውሎስ የሚባል ወንድም አለኝ። ጳውሎስ መጽሐፍ ቅዱስ ግን አለ፣ ቅዱስ ጳውሎስ። ምንድነው ታዲያ የሚፈጥረው ለውጥ አለ? እንደ ህፃናት ማሰብ ትተን እንደ ትላልቅ ሰዎች ብናስብ፣ ሰፋ አድርገን ጥሩ እንደዚህ ቢሆን ጥሩ አይደለም? ጥሩ ይሆናል እንደዚህ ቢሆንና ወንድማችን አጋቦስ መዝለፉን ትችቱን ትተህ ወደ እውነታ ብትመጣ፣ እውነታ አንተ ጋር ካለ ብታሳየን እንድንመጣ ማለት እፈልጋለሁ። በዚህ ጉዳይ ያላችሁን ሀሳቡ comment ላይ አስቀምጡልን። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ወንድማችን ሀብታሙና ሩሃማ ናትና ሀብታሙ እንግዲህ አንድ ነገር ተናግሯል። ለምንድን ነው ከዚች ጋር አብረክ የማትሆነው? ለምን አብረን መኖር አንችልም? ይቅርታ አድርጌላታለሁ አብረን አንኖርም ብሏል። በአንድ ጎጆ ውስጥ አብረን መኖር አንችልም ብሏል። እና ይሄን ያልክበት ምክንያት ምንድን ነው ተብሎ ተጠይቆ ነበረና የመለሰው ምላሽ አጠር አድርገን ሰምተን እንመለስ።
አውጥቶ ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው፣ የሌላ ቦታ ሄዳ ወልዳብኝ ነው፣ አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ። ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል። ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ? ያው public ስለሆነ ነው እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት ማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ይኸውልህ የ social media ነገር ምናልባት ታውቀዋለህ ብዬ አስባለሁ፣ ትከታተላለህ። የሁላችንም ስም ሰሞኑኛ ይነግሳል፣ ሰሞኑኛ መልአክ ትሆናለህ። Okay፣ ሰሞኑኛ በጣም መልአክ ነው። ሀብታሙ በዚህ ሰዓት መልአክ ነው። ሩሃማ በዚህ ሰዓት መልአክ ናት ለኢትዮጵያ ሕዝብ ወይም ለ social media። ከሳምንት በኋላ ወይ አንተ ሰይጣን ትሆናለህ ወይ እሷ ሰይጣን ትሆናለህ። So ይሄ ጊዜያዊ ነገር እንደሚያልፍ አውቀህ ለምሳሌ ብዙ ኢሞሽኖች አሉ፣ ብዙ ኢሞሽኖች አሉ እና ይሄ ጊዜያዊ ነገር ያልፋል። በዚህ ሰዓት እንደውም በቃ አይ አብሬ ኖሬ ይህንን ህዝብ የሆነ ነገር የሚረዳን ከሆነ ለቤታችንም ለኑሯችንም ለ life ኣችን ማንም ሰው ካለበት ነገር ይሆናል።
እንደዛ ቢሆን ይሻላል ብለህ ውስጥህ ሳያስብም ወይ የሚል ጥያቄ ነው። አመሰግናለሁ።
ተሙ thank you። ሀብትሽ አልደራረብብህም። የተሙን ጥያቄ ትመልሳለህ። በመሀል እኔም ካለኝ እመጣና ጨምራለሁ። ግን አሁን የተሙ እንትን ላይ ምናልባት እኔም እንደው በደንብ አያይዘን እንድትመልስልኝ የምፈልገው ባለፈውም ስትናገር ከነበረው አንጻር ከራማ ጋር ያለያችሁ የገንዘብ ፍላጎት ኩላሊት ሌሎች ሰዎች የታመሙ ሰዎች ጋር እሷ እየሄደች ለመስራት ስለፈለገች ነው የሚለው እሳቤ አለ። ምናልባት ያ ችግራችሁ ቢፈታ እሷም ወደዛ ስራ ባትገባ የገንዘቡ ችግር ከሆነ individual ሁላችሁም ከሆነ አንድ ላይ ሆናችሁ ችግራችሁ ቢፈታ አብራችሁ ብትኖሩ የሚለው አብሮ ከተሙ ጥያቄ ጋር እሱንም አንድ ላይ እንድትመልሰው። ምክንያቱም ያለያያችሁ ጉዳይ already እሷ ገንዘብን ፍለጋ ነው ከኩላሊት ታማሚዎች ጋር ኮሚሽን እያስኩ ልስራ ብላ ሄደችው ብለህ ስላልክ የነበረ አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩን ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት ላይ።
እሺ፣ በመጀመሪያ አንደኛው እሱ ነው፣ አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው ሀብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳቴን ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
እንግዲህ እንደሰማችሁ ነው እና ወንድ ልጅ ከቆረጠ ቆረጠ ነው። ወንድ ልጅ አይጨክንባችሁ፣ በተለይ ሴቶች እና ሁሉም ላይ ነገር ላይ ነው እና ወንድ ልጅ መቁረጥ ከቆረጠባችሁ አከተመ ነው ነገሩ። እና አሁን ወንድማችን እንግዲህ በጣም ለተጎዳ ነው የሚናገረው። Even ከሌላ ሰው ጋር ከሱ ጋር ሆና ከሱ አንድ ጎኑን ኩላሊቱን ወስዳ ከሌላ ሰው ጋር እንደዚያ ነገር እንዳደረገች ነው የተናገረ የሚገኘው። ይሄ ደግሞ በጣም የሚያሳዝን የሚያሳፍር እውነት እኔ ከቃል በላይ ነው እና ይሄ ልጅ ደግሞ በጣም ተጎድቷል። እንደሚናገረው ከሆነ በዚህ ልክ ወንድ ልጅ ቶሎ አይቆርጥም እንደሚታወቀው፣ በዚህ ልክ ቆርጦ የሚናገር ከሆነ በጣም የተጎዳ ልጅ ነው ማለት ነው ይሄ ልጅ። እና በዚህ ጉዳይ እስኪ እኔ እንጃ አንድ እህታችን የሰጠችው ሀሳብ አለ። ረሃማ የተባለችው ሩሃማ እንግዲህ እያስመሰለች ነው የምትገኘው፣ ይቅርታ ራሱ ከልብ አይደለም የሚል ነገር አንስታለች እና እስቲ እንስማት።
ይቅርታ ብላ እግሩ ላይ ይቅርታ ጠየቀችው። ከዛ በኋላ ሁሉንም የኢትዮጵያ ሕዝብም የበደላችሁኝም የበደልኳችሁም ከሌ ከሌ ብላ ስትጠራ ሀብትሽን እንደውም በመጀመሪያ ደረጃ ህይወት ኑሮሽ ዛሬ ላይ ቁመሽ እንድትሄጂ ያደረገሽ ሀብታሙ ነውና መጀመሪያ ይቅርታ፣ ሌሎችን ይቅርታ የምትያቸው ሰዎች ከመደርደርሽ በፊት ቅድሚያ መደርደር የነበረብሽ ይቅርታ ለሀብታሙ ነበረ። ግን አላለችም። አይታችኋታል guys፣ ማን የሀብታሙን ስም አልጠራችም። እናትሽ ስለሚገባት፣ እናትሽ ስለሚገባት ነው። ልክ ነሽ፣ ለእናትሽ ልክ ነሽ። ከወንድምሽ የበለጠ ሀብታሙ ያደረገልሽ ነገር አይበልጥም እ? አይበልጥም? በጣም ነው የገረምሽኝ ጌታ፣ በጣም ነው የገረመችኝ። እግሩ ላይ ወደቀች፣ ይቅርታ አለች። በቃ ይቅርታ አድርጌልሻለሁ አላት። ግን ይቅርታ ስትጠይቅ እዛ ላይ ስሙን አልከተተችም። ታዘብኳት። እኔማ ማልታዘብ መስሏችሁ ነው። ይሄኔ እኮ እንደኔ እኮ ታዘባችኋል እንዴ? የምሬን እኮ ነው። እግዚአብሔርና እንዴት ነው ይቅርታ የማትለው? ድጋሚ እንደው እያፍጦለጠለች ነው። የውሸት fake እንደሆነ የምታውቁት እኮ በቃ አንዴ ይቅርታ አለች፣ እግሩ ላይ ወደቀች ምናምን ነገር አለች። እኔ በሆነ አሁን አስባችሁታል? እንደዚህ አይነት ጉዴን እግዚአብሔር ቢያዋርደኝ እግሩ ላይ አይደለም እንደ እባብ ተጠምጥሜ እንደ ፋርማሲ እባብ እግሩ ላይ አልወርድም። በቃ አብረን እንኑር እስኪለን ድረስ አልወርድም። የኢትዮጵያ ሕዝብ ፍረዱኝ። እውነት የምወደው ከሆነ ማለት ነው። እንደዛ ነው የምለው። እግዚአብሔር የማፈቅረው ከሆነ እንደዛ እንድለየኝ እሱ አልፈልግም ብሎ እንደዚህ ከተወጣጠረብኝ እንደውም በደንብ ህዝቡ በደንብ እንዲያይልኝ እግሩ ላይ እንደ ፋርማሲ እባብ እጠመጠምና ይኸውልህ የቀረውን ኩላሊት ሳልጥለው አሁን ታረቀኝ፣ ወይ ታረቀኝ። እች ፓስተር ቸሪ እባክህን፣ ሰይፉ ፋንታሁን እባክህን በቃ አልፈልግም። እሱ በቃ እኔ እሄዳለሁ ሲል በቃ እግሩ ላይ አንቺ ግን እንዴት ነው ፍቃድ የሰጠሽው? እንድች እግርሽን ይቅርታ ስትለታችሁ እንደዚህ ብላ እግሩ ላይ እጇን ጣል አድርጋ ነው ያለችው። No፣ እንደዛ አልነበረም።
እንግዲህ እህታችን ደግሞ የምታነሳው ይቅርታ ራሱ fake ነው የሚል ነገር ነው። እና በነገራችን ላይ እሷ ይቀመጥና አንዱ ሀብታሙን እንትን ያለበት ምክንያት እንደሰማሁት ከሆነ ወይም አንዳንድ ዜናዎች እንደወጡ ከሆነ የነ ፓስተር ቸሪ ጉዳይ ነው እና ፓስተር ቸሪ በዛች ቦታ ለምን ተገኘ የሚል ነገር ነው። ምክንያቱም ብዙዎችን ያ ነገር ጥያቄ ውስጥ ያስገባ ነገር ነው ይሄ ነገር። ምክንያቱም ይሄ ነገር ሰይፉ on EBS ነው ፓስተር ቸሪንም ሆነ አንዲት ልጅ መታለች እና እሷን ያቀረበው ለምን እየሆነ ለምን ክርስቲያን ናቸው፣ ኦርቶዶክስ ናቸው፣ የንስሐ አባት አላቸው ልጆች በዛ መንገድ አይፈታ። ሀብታሙ ንስሐ አባት አለኝ ብሏል፣ ነፍስ አባት አለኝ ብሏል። ሰይፉ ጠይቆ ነበር እና በዛ መንገድ አይፈታም። እነ ፓስተር ቸሪ ለምን አስፈለጉ? የሃይማኖት አባት ናቸው የሚል ነገር ተነስቶ ነበር እና ምላሽ እየሆነ የሚገኘው ግን ምንድን ነው? ፓስተር ቸሪ ፓስተር ብቻ ሳይሆን ወይም የእምነት ተቋም አስተማሪ ብቻ ሳይሆን ወይም አስተማሪ ሰባኪ ብቻ ሳይሆን የትዳር አማካሪ ነው የሚል ነገርም የሰማን ነው የምንገኘው። እና እኔ እንጃ ብቻ ሀብታሙን እንግዲህ ይሄም ነገር የነ ፓስተር ቸሪ ሀሳብ የነ ፓስተር ቸሪ ምክር አያስፈልገኝም ብሏል። እዛው ላይ ተናግሯል። እና የማንም ምክር አያስፈልገኝም፣ እኔ በራሴ የተለያዩ ጸበሎች አሉ፣ የተለያዩ እምነቶች አሉ፣ እዛ ሄጄ እፈወሳለሁ የሚል ነገር አንስቷል። እና ብቻ እስቲ ሰይፉም እንግዲህ አንድ ጥያቄ ቀርቦለታል። በጣም እስቲ አይተን እንመለስ።
ነው ኩላሊትህን የሰጣት ብር ተከፍሎ ነው ተብሎ ተባለ ብለህ ጠይቀዋል አይደለ? አንዳንድ ወሬዎቹንም ብለህ ጠይቀዋል። ሚዲያ ላይ የነበረውን ወሬ አይደለ? ለምንድን ነው ይህንን ወሬ? ይሄ እኮ ዋናው point ኡ እኮ ህዝብ ማወቅ ያለበት እንደውም መማር ያለባት ከዚህ ስህተቷ ተምራ አርፋ የኢትዮጵያን ህዝብን በአጠቃላይ ይቅርታ መጠየቅ ያለባት issue እኮ ነው። ሰምተህ እንዳልሰማ ሆነ ያለፍከው ጥያቄ ለምን አንዴ አምጥተዋል፣ አንዴ ሚዲያ ህዝቡ አውቆታል። ይህን ጥያቄ ለምን አልጠየካትም? መጠየቅ ነበረብህ። ከዚህ ይህን ስራ ከዚህም በኋላ አሁን እኔ በእኔ አይምሮ ውስጥ ምን ተቀመጠ መሰላችሁ የሀገሬ ልጆች፣ ይቺ ልጅ ይሄን ስራ ትቀጥለዋለች ማለት ነው። ምክንያቱም ተደባብሶ አለፈ። ስህተት ነው። ስህተትነቱን አምና እንደዚህ እንደዚህ ማድረጓ ስህተት ነው ብላ ይቅርታ መጠየቅ ነበረባት። Audience ህዝቡንም ሀብትሽንም። ልክ ነኝ አይደለ guys? ምክንያቱም ሀብትሽ ዋና ለትዳራቸው መፍረስ፣ ለትዳራቸው ጸብ መነሳት እየዞርን እንስራ የሚለው ነገር ነው አይደለ? ይሄ ነገር በቃን ነው አይደለ? ትዳራቸውን ያፋታው ይሄ ነገር ነው አይደለ? So ወደ እርቁ ከመምጣታችሁ በፊት ያጣላቸውን ነገር ህዝብ እያወቀው መናገር ነበረብህ። ሰይፉ ለምን አለባበስክ? ለምን ማለት ትልቅ ሚዲያ እስከሆንክ ድረስ ለምን አለባበስክ? እንዳትጎዳ መጀመሪያውኑ መታ ስትናገር እኮ ይሄ ነገር እንደተፈጠረ አይተሃል። ራስን እስከ ማጥፋት ደረጃ ለምንድን ነው አይተክ ላሽ የምትለው? በምን ምክንያት? ይሄ ኦዲየንስን አለማክበር ነው። ምክንያቱም እኛ የምንፈልገው ጥያቄ እንዲመለስልን የምንፈልገው ጥያቄ አለ አንተ መድረክ ላይ እንጂ ሀብትሽና ሮሃማ ማንም ሰው እንዲጣሉ አይፈልግም። Already እኮ ኩላሊቱን ሰጥቷታል እኮ።
እሱ ባይፈልግ እንኳን እንዳለው ፓስተር ቸሬ ጊዜ ወስዶ ታክሞ እንዲታረቁ እንፈልጋለን። እንዴ ንብረት ትልቅ ነው፣ የነፍስ ንብረት እሷ ጋር አለው። በቀላሉማ መፋታት የለም። አብርሽ የአንድ ልጅ ዱብ ሳታስደርግ ሀብትሽዬ ቆይ እመክርሃለሁ በኋላ ላይ እሱን አንተን እመክርሃለሁ። የምመክርህ ነገር አለ፣ የምነግርህ ነገር አለ። ሳይኛል አይደለ? እመክርሃለሁ። እና ለምንድን ነው ሰይፉ ይሄንን ጥያቄ መጠየቅ ያልፈለገው? Guys፣ በነገራችን ላይ እኔ የራሴን ነው የምጠይቀው። ለምንድን ነው ሰይፉ ይሄን ጥያቄ መጠየቅ? ትጎዳለች ብሎ ነገር የለም። Already ተጎድታ እኮ ተመልሳለች። መጣያቸው ይሄ ነው። እንደውም እንደኔ እኔ እንደ ራሴ ሀሳብ ስሰጥ ህዝብ ፊት ቁጭ ብላ ይሄን ነገር አምና ይቅርታ ጠይቃ እሱንም በዚህ ጉዳይ ዳግም በዚህ ስራ አልመጣም፣ በቃ ይሄ ስራ ነው ትዳሬን ያፋታው፣ ሀብትሽ ከዚህ በኋላ ይሄንን ጥፋት አልደግመውም ብላ ይቅርታ ብትል ምናልባት ልቡ የመራራት ነገር ሊኖረው ይችላል ብዬ አስባለሁ። ምክንያቱም ጸባቸው ይሄ ስለሆነ ማለት ነው። ግን ሰይፉም ቸል ብሎት ነው ያለፈው። ለምን ኩላሊት ተከፍሏል ብለህ አፋጠህ ስትጠይቀው ይሄንን መጠየቅ ነበረብህ። ሚዲያ ነው። ለምን አለፍከው? እኔ አሁንም በአይምሮ ውስጥ የመጣ ጥያቄ ስላለ ነው። ይቺ ልጅ ድጋሚ አሁንም መኪና
እንግዲህ እንደዚህ አይነት ጥያቄዎች የተነሱ ይገኛሉና ሰይፉ ኢቢኤስ እንግዲህ ያው ምላሽ ይሰጥበታል ብዬ አሁንም ቢሆን ሰይፉ show ላይ አቅርቦ፣ ሰይፉን ኢቢኤስ show ላይ አቅርቦ ምላሽ ባይሰጥበት እንኳን የሆነ አጠር ያለ ቪዲዮ ሁሌም ይሰራልና በዚህ ጉዳይ ላይ ምላሽ ይሰጣል ብዬ አስባለሁ። ለማንኛውም share እያደረጋችሁ ደርሱለት። ብዙ ነገሮች አሉ ህዝብ መስማት የሚፈልገው ነገር እና ያልሰማውን ብዙ ነገር አለ። እነዚህ ቪዲዮዎች ወይም እነዚህ ጥያቄዎች መልስ ማግኘት አለባቸው ብዬ አስባለሁ። እስኪ እህታችን እንግዲህ መልሳ ሀብትሽ ታፍኗል እያለች የምትገኘው እና እንስማት እስቲ።
ልጅቷ አሁንም ልክ አይደለችም። ህዝብ ስለረገጣት፣ ሰው ስለተናገራት፣ ሰዎች ስለተቿት፣ የኛ comment የኛ የኢትዮጵያ ህዝብ ሁሉ ከሀብትሽ ጎን ስለቆመ ትዳሬ እፈልገዋለሁ፣ ትዳሬ 3 ወር ሙሉ ጎዳና ላይ ወጥቻለሁ እኮ ብሏል። እርግጠኛ ነኝ ጓደኞቹን፣ እርግጠኛ ሆኜ የምነግራችሁ ጓደኞቹና ቤተሰቡ ጎዳና ላይ ወድቆ በአንድ ኩላሊት እያጨሰ እየጠጣ ሲያዩት አላስችል ብለው ነው የመለሱት። በእርግጠኝነት ነው የምነግራችሁ። ይህንን ነገር ደግሞ እሷም ታውቅ ነበር ጎዳና ላይ እንደወጣ። ኋይሊያ እንደዚህ ለምን አልሽ ብላችሁ ከጠየቃችሁኝ የመጀመሪያ ቪዲዮ ወደ social media ሲያመጣው ቪዲዮ ሲለቀቅ የሀብትሽ እግሩ ራሱ ይታይ ነበር። አይታችሁታል። ጭቅቅት ነበረው። እግሩ ራሱ ቆሻሻ ነበረ። Slipper ነበር፣ ሸበጥ ነበር ያደረገው። የለበሰው ሹራብ ራሱ ምን ይመስል ነበረ? ምን ይመስል ነበረ guys? ይሄ ልጅ ተስፋ ቆርጦ of course ቆርጦ ሶስቴ ምናምን ራሱን ሊያጠፋ የነበረ ልጅ ነው። ስለዚህ በህይወቱ በጣም ብዙ ነገሮችን already አልፈልግህም ብለው ነበረ። ይህንን ሚዲያ ላይ እርግጠኛ ነኝ እነ ሰይፉም እንዳትናገር ይላሉ እኮ፣ ሰይፉ ራሱ እኮ ይላል እኮ፣ በቃ በዚህ ተስማምተህ ህዝቡ ዝም እንዲል እንዲበል ይልሃል። አትልም ሰይፉ ትላለህ። አዎ ልጁማ በደንብ እንደታፈነ ያስታውቃል። እፍን እንደተደረገ ገብርኤልን guys ግን አልታዘባችሁትም? እፍን አድርገውታል ልጁ። ልክ እንደዚህ እጣን ታፍኖ ነበረ ትናንትና። ልጁ የመናገር እንትኑ ልክ አልነበረም። ሰይፉ አንዳንዴ ግን ትክክል አይደለም። ይሄን ነገር አሁንም ማስተካከል ካመጣ አይቀር ከደፈራረሱ አይቀር አጣራለን። ለምን እኛስ ነገረኛ እንባላለን? አንተ ባመጣው ወሬ እንዴ! ለምን ሊያሽ ሁሌ ምቀኛ ተንኮለኛ እባላለሁ? አንተ ባመጣው ወሬ አጥራልን፣ አጥራው እንዴ! ሃይ አጥራው፣ ሰይፉ አጥራው።
እንግዲህ እንደዚህ አይነት ነገሮች የተነሱ ይገኛሉ። ትላንት አንድ ጥያቄ አንስቼላችሁ ነበረ። የጥያቄያችሁን መልስ comment ላይ ያስቀመጣችሁ ነበርና ዛሬም በድጋሚ ላቀርብላችሁ። እንደዚህ አይነት ነገር በእናንተ ህይወት happen ቢያደርግ ወይም እናንተ አሁን በሀብታሙ ቦታ ብትሆኑ፣ በሀብትሽ ቦታ ብትሆኑ ምን ታደርጉ ነበር? እንደዚሁም ደግሞ በሩሃማ ቦታ ብትሆኑ ምን ታደርጉ ነበር? ወይም በእናንተ ህይወት ላይ ይሄ ነገር እንደዚህ በቃ ይሄ ነገር በእናንተ ህይወት ውስጥ ቢሆን መፍትሄ የሚበላችሁ የምትወስዱት እርምጃ ምንድን ነው የሚለው ነገር ሀሳባችሁን comment ላይ ብታስቀምጡ ብዙዎች ይማራሉ ብዬ አስባለሁ። በውስጥ በኩል የምታስቀምጡልኝ ደግሞ ነገ ቪዲዮ ሰራ እዚህ ጋር አምጥቼ ይሄን እንደዚህ እንደዚህ አይነት ሀሳብ መጥቷል ብዬ የምናገር ነው የሚሆነው። የእናንተን ሀሳብ እንግዲህ በውስጥ በኩልም ሆነ comment ላይ የምታስቀምጡልኝ በጣም ደስ ይለኛል። ቪዲዮአችንም ይሄን ይመስል ነበር። በቪዲዮአችን ያው ተማራችሁበት ቁም ነገር መስራችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ like፣ share እና subscribe ማድረግ እንዳይረሳ። የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።